እንደምን አላችሁ የሕያው ቤተሰቦች? ሰላም ጤና ይስጥልን። ዛሬ የስኳር በሽታ መከላከል እና መቆጣጠር፣ የስኳር በሽታን በተለይ አይነት 2 እንዳይከሰት እና ችግሮችን ለመከላከል በሽታውን በብቃት ለመቆጣጠር የሚያስችሉ ስልቶችን እንማማራለን። የስኳር በሽታን ለመከላከል በአጠቃላይ ሦስት ስልቶች እንጠቀማለን። የመጀመሪያው የስኳር በሽታ መከላከያ። 1. የአኗኗር ዘይቤ ማሻሻያዎች። ጤናማ አመጋገብ ማለትም ፍራፍሬ፣ አትክልት፣ ጥራጥሬዎች፣ ለውዝ እና ለስላሳ ፕሮቲኖች ቅድሚያ መስጠት፣ ስኳር መጠን፣ የተጣራ ካርቦሃይድሬትስ፣ የተሻሻሉ ምግቦችን እና የ saturated ቅባቶችን መቀነስ። መደበኛ የአካል ብቃት እንቅስቃሴ መስራት፣ በሳምንት ቢያንስ 150 ደቂቃ የኤሮቢክ እንቅስቃሴ፣ ለምሳሌ የእግር ጉዞ፣ ብስክሌት መንዳት በሳምንት ውስጥ መስራት። ቢያንስ በሳምንት ሁለት ጊዜ የጥንካሬ ስልጠናን መስራት። የሰውነት ክብደትን መቆጣጠር። ለጤናማ BMI 18.5 24.9 ዓላማ ማድረግ ከ5 10% ክብደት መቀነስ እንኳን አደጋን በእጅጉ ይቀንሳል። ትንባሆና ከመጠን በላይ አልኮሆልን ያስወግዱ። ሲጋራ ማጨስ የኢንሱሊን መቋቋምን እና የልብና የደም ቧንቧ ችግርን ይጨምራል። ሁለተኛው መደበኛ የማጣሪያ ምርመራ፣ ጾም ፕላዝማ ግሉኮስ ወይም HbA1c ለአደጋ ተጋላጭ ለሆኑ ቡድኖች ማለትም ዕድሜ 45፣ ከመጠን ያለፈ ውፍረት፣ የቤተሰብ ታሪክ፣ የደም ግፊት ወይም የእርግዝና የስኳር ታሪክ፣ የቅድመ ስኳር በሽታን አስቀድሞ ማወቅ የአኗኗር ዘይቤን ለማስተካከል ይረዳል። ሦስተኛው ትምህርት እና ግንዛቤ ማስጨበጥ፣ በመንግሥት ተቋማት የሚተገበር ጤናማ አመጋገብ እና የአካል ብቃት እንቅስቃሴ ዘመቻ ማወጅ። የሥራ ቦታ ወይም በማኅበረሰብ ላይ የተመሠረተ የጤና ፕሮግራሞች ማከናወን። በተመሳሳይ የስኳር በሽታ ከተገኘብን ለመቆጣጠር ሦስት ዘዴዎችን እንጠቀማለን። አንደኛ፣ በጤና ተቋማት በመሄድ በሕክምና ባለሙያ የሚታዘዝ መድኃኒት መውሰድ። ለአይነት 1 የስኳር በሽታ የኢንሱሊን ሕክምና አስፈላጊ ነው። ለአይነት 2 የስኳር በሽታ አስፈላጊ ከሆነ የአፍ የሚወሰድ መድኃኒት፣ ለምሳሌ ሜትፎርሚን። የደም ግሉኮስ እና HbA1c በየ3 ወሩ መደበኛ ክትትል። ሁለተኛ፣ የአኗኗር ዘይቤን ማስተካከል፣ ከላይ እንደተገለጸው ጤናማ አመጋገብን፣ አካላዊ እንቅስቃሴን እና ክብደትን መቆጣጠርን መቀጠል። ሦስተኛው የሕዝብ ጤና እና የፖሊሲ እርምጃዎች በመንግሥት የሚሠራ። ስኳር የበዛበት መጠጥ ፍጆታን ለመቀነስ እና ጤናማ ምግቦችን ተደራሽ ለማድረግ ፖሊሲዎችን ይተግብሩ። ንቁ መጓጓዣን ለማበረታታት የከተማ ዕቅድ ማውጣት፣ መራመድ፣ ብስክሌት መንዳት። ማኅበረሰቦች ውስጥ የሚደረግ የነፃ ምርመራ እና መድኃኒቶች አገልግሎት። ስለተከታተሉን እናመሰግናለን። ቻናላችንን subscribe ያድርጉ።